ሀይሚ የሰራው
አይደለም። ኤንዲ እነ እንትና ጋር ነው የሚሰራው ነበር በፊት ሶፊ ጋር።
ላ አይደለም።
ፍቅር 10 አመት ይቆያል እንዴ?
ቀረበ እኮ ትናንትና እኮ። አሁን እኔ ርዕሱን አይቼ ነው። አላዘር ዘንዳ ቀርቧል።
ያን የሚያክል ሊትር
10 አመት የለም ምስኪን።
እኔ ቲክቶክ ላይ ነው ያየሁት እኮ።
ኤፍሬም
ተርፏል ግን።
ሁለተኛ
አፌን አዘጉኝ። አውዝ ሶስቱም በአንድ ሲያወሩ ምኑም ምኑም አልገባኝ። አፌን ይዤ ቀረሁ።
ሃይላንድ ኤፍሬም ላይ።
ኤፍሬምማ በሃይላንድ ውሃ።
ላ ሀይሚ ድራማ ነው ይላሉ። እላዩ ላይ ነው እኮ እንትን ያለበት። ትናንትናም ደግሞ እንዳያችሁት ነው። ኧረ እኔ ሰው
የአንቺ ስልክ ደግሞ ወደ ጎን ነው እንደ የምታየው? የወደቀው አልጋ ላይ አይደል እንደ ሃይላንዱ?
እኮ።
እና ከብዶት
አይኑ አብጧል እኮ ሀይሚዬ።
ኧረ እባክሽ። እ?
አይኑ አብጧል። መምታት መጥቷል። ድራማ ቢሆን
መጥቷል ሀይሚዬ።
አንቺ
ሀይሚ
ጤነኛ
ነገሩ ድራማ ነው፣ ግን ተመቷል።
ኧረ በእናታችሁ አንቺ እኔን ለማሳመን አትምጪ። መርካቶ መጀመሪያ ለራስ
ኩርት
ሀይሚ አንቺማ አታምኝም፣ መቼም አታምኝም።
ለሌላ ደግሞ አንቺም እኔ ማሳመን አቼ የሚሆንሽ ነገር።
እኔማ አንቺን አሳመንኩት 10 አመት
ሌላ ሌላ
እኛ እኮ ማለት ነው ዛራ እኛ እኮ ለሀይሚና ለብሩክ ማለት ነው መስፈን ያለብን ምን እንደሆነ ታውቂያለሽ?
ጉድ ተቀብቶ ነው።
አይናት መውደድ ፍቅርሽ ደክሜ ነፍስ ዘራው ባንቺ በእጆችሽ ታክሜ ለነ መርካቶ ነው። ማን ያምናል በኔ?
በትክክል በትክክል።
ይህን ማን ይረዳል? ሰው ከራሱ በላይ ሰው እንዴት ይወዳል? ቃል
ምን አውቄ አሁን የገባኝ።
አሁን በጣም እውነት ነው የመጣው።
ልዩ እኮ ነሽ ውዴ አንቺማ ዘውድ ዓለሜን ተሸልሜ።
ይሄን እኮ ብዙ ጊዜ ግን ይከፍቱታል።
ከድካሜ አይከፍቱትም፣ አይከፍቱትም።
ቆይ ዛህራዬ፣ ዛህራዬ የስንት አመቷን ፍቅረኛዋ ይዞ ነው 10 አመት የቆየው?
ኤንዲ በፍቅር የተጎዳ ሰው ነው። ኤንዲ እውነት ነው ቁም ነገር ስም አትሳቂ፣ እንደ በፍቅር አትሳቁ።
ፍቅር ሳይሆን አመት ነው። ስንት አመት?
ሌላ ተረጋጊ። አዎ ሀይሚ
10 አመት እኮ በነገራችን ላይ ሌላ 10 አመት እኮ በጣም ትንሽዬ ነው። ምን ሆነሽ ነው? ከዛ በላይ በፍቅር
ስንት እድሜ ሙሉ አፍቅረው የሚሰቃዩ አሉ አይደል እንዴ?
ስንት አለ?
እንደተወለድሽ
ስሚ።
ኧረ እባክሽ ሌላ ሁላ አግብቶ እኮ እሱ ያችኛዋን የሚያፈቅር ሰው አለ። ተግባባን። እችኛዋን ሳይወዳት ማለት ነው በግድ
የሞተው ሰውዬው ነው። ዛሬ like እናደርገዋለን። ማን ነው ስሙ?
ማን ነው?
ሌላ እኮ አሁን በእሷ ቤት mood እየያዘች ነው። እሱ ጋር እኮ ተጎድቶ ተሰብሯል እኮ። ሌላ ሰው ማፍቀር አይችልም።
ቆይማ እንዴ በእናታችሁ።
ስሜትሽ ይቆረጥ አቦ ላይ።
አሮጊት ሰውዬ አላየሽም? እድሜ ልኩን አፍቅሮ ጎዳና ላይ
አሮጊት ነው ሰውዬው።
ሰውዬው አርጅቷል።
ሌላ ሰው እንዳያፈቅር።
ምስኪን ሀራም ወላ ወይና።
ቆይ እልክልሻለሁ። በእውነት ጎዳና ላይ ነው ሁል ጊዜ የሚኖረው። ወላሂ እኔ አይቼ አዲስ አበባ
አሜሪካን ሄዳበት እኮ ነው ዜድዬ።
በነገራችን ላይ ዜድዬ
አሜሪካን ሄዳ
ሀጋጁዝ ባባ ሀራም ወላ።
ዜድ አንደኛው መኔ ነኝ። እኔም 10 ዓመት አፍቅሬ እየተሰቃየሁ ነው ያለው።
ስለ ፍቅር ስለሆነች ነው እንደዚህ የምትስቀው። አትፍረጅባት።
እኔ ፍቅር ሳይዝ ነው ትዳር ያዝኩት። ለዛ ነው ፍቅር ሆነ አላውቅም።
ያ ለዛ ነው
ነገር ልንገርሽ፣ እኔ አሁን ተባሌ በፊት የማፈቅረው ልጅ ነበረ። በጣም እወደዋለሁ። በጣም ቆንጆ ነው፣ ቆንጆ ነው የሚያክል
ወታደሯ እሺ።
ይለጥፉ፣ የራሳቸው ጉዳይ ይለጥፉ። እኔ ሁል ጊዜ አይደል እንደማወራው። ደግነቱ በመጀመሪያም ቆንጆ ነው የለከፈኝ፣ ቆንጆ ነው ያገባሁት። አልሐምዱሊላህ ረብን ዓለሚን በጣም
ለዚህ እኮ ነው ህይወትን የምፈራት አንቺ ጋር ማውራት።
ዛህራ ጋር
ቡንዬ ነገር አሁን ዛህራ እኮ ሰው ሲያስባት በጥባጭ ምናምን አስቦ አድርጎ ነው ያስባል። ስትናገር እኮ ጭንቅላት ሰንጥቃ ነው የምትገባው።
እሷ በነገራችን ላይ ሚሚ እሷ ተጎድታ ነው።
ዛህራ ለለይበት ነው። ዛህራ ለለችበት ስሚኝ አንቺ አይሚዬ አይሚዬ
ስሟት። እሺ
ዛህራ ለለችበት ነው interview የምታረጊ። ዛህራ ተገባኝ እንዳታረጊ፣ በእውነት ነው እንዳታረጊ። خلاص ይቅርብኝ።
እኔ አሁን ጨዋ ነኝ። ቁም ነገር እኔ አሁን አልረበሽኩም።
ዛህራዬን የምታረጊ
ዛህራ ይሻላል።
እኔ እኮ ወላሂ አሁን አልረበሽኩም እኮ ለሌሎች ነበረ እየረብ ግን
ኧረ እባክሽ ህይወት እንደዚህ ነው የምፈራት ብለሽ ቁጭ አላልሽም? እንደ አሁን
እኮ እሱ ጋር ያልኩት ለምን መሰለሽ ምን አለች?
ብሞት አላወራም ወላሂ ለአንቺ ቁም ነገር አላወራም።
ወአትማይ
ዜድዬ የመሳቅ እኮ ነው እኮ ዛህራ ያደረገ።
በቀልድ አይደለም፣ በወሬ መካከል የምናወራው ወሬ አትማይ።
አንቺ አትከራከሪ፣ ቆርቆሮ አትከራከሪ። እኔ አላወራም።
ቆርቆሮ እኮ ዛህራ
ኧረ አስረዷት፣ ኧረ በእናታችሁ አስረዷት በሚገባ ቋንቋ። እኔ አልችልም።
አላወራሽም፣ አላወራሽም፣ ብሞት አላወራሽም ብሞት አላወራሽም ላንቺ።
ማለት ነው። አስረዷት በይ ከቻልሽ ታገኝ ለምን እንደምናስረዳት
ዜድዬ ወደሽ
አይደለም። ስሚ ሀይሚ፣ እኔ እኮ ያልኩሽ አለሁት። እኔ ቆይ እኔንም ተረዱኝ።
ለዛህራ ቁም ነገር አላወራትም።
ያልኩበትን ምክንያት ዜድ አዳምጪኝ።
ግን አላስረዳም።
እኔ ቁም ነገር እኔ ሲጀመር ቁም ነገር መቻውሩኝ እኔ እኮ እያልኩሽ አለሁት። ትዳር ፍቅረኛ እንዳለሽ ትዳር እንዳለሽ ብዙ ጊዜ አውርተሻል። አሁን ደግሞ አውርተሽ የማታውቂው አዲስ ነገር ከሱ በፊት ስትይ ለዚህ ነው ህይወትን የምፈራት ያስፈራል እኮ።
ነው ትክክል።
ወላሂ አትበይ፣ ላረባ ለረባ ወላሂ ብለሽ አትማይ።
ለአንቺ አላወራም። እኔ ሃይማኖቴን እኮ አንቺ አልሰጠሽኝም። እኔ
አዘልቀውም እኮ ምለሽ
ግን አላወራም ለአንቺ።
ወግድል ቆረቆንዳ።
ጋራ
ይግባሽ። ባስረዳ ባስረዳት አይገባትም እንዴ? ምን ወፍ የበላው ቆረቆንዳ የመሰለ ሰው።
እንደማይገባሽ ያንቺ የማይገባሽም። ኧረ በእናትሽ የኔ ይግባኝ። አንቺ ማር ነው የምታረጊው፣ ማር ነው የምታረጊው አንቺ።
ረባ አሁን ምንድን ነው አንቺ እንደዚህ አንጨረጨረሽ?
ጨርሳችሁ ንገሩ፣ ስጨርሱ ንገሩ።
እኔ እንዲህ አይነት የጫጎ ስራም አላጣሁም።
ምን አገባሽ?
ዜድዬ በቃ እኔ አረግሻለሁ፣ ዝም በይና ቁጭ በይ። ቆርቆሮና አምቡላንስ አንድ ነው፣ ግን እኔ እቀይረዋለሁ።
አንጨረጨረች እኮ መሆና ነው ውስጧ ተነካካ መሰለኝ። ተይ ተይ አትጨርጨሪ፣ ቶሎ እንዳታረጂ ባለቤት አታገኝ።
እኔማ ስንቴ ነው የማገኘው?
ዛሬ ዜድ ለምን እንደሆነ ታውቂያለሽ? በፍቅር ስላልተጎዳች አትረዳም። ለዛ ነው ዝም በያት።
እኔ በነገራችን ላይ ፍቅር ሳይዝ ነው ትዳር ያዝኩ።
አይደለም እኔ እኮ ሲጀመር
ለዛ ነው የምስቀው። እሺ።
እኛ እኮ በሌላ ነበር የመጣ ነው።
አሁን ይኸውልሽ ዛራ እዚህ ጋ ነው፣ ይኸውልሽ እዚህ ጋ ነው የቅድሙን ቃል መጠቀም
እዚህ ጋ እኮ ነው ህይወትን እኮ ህይወትን። ሰው ሳያፈቅር ወደ ትዳር መግባቱ ህይወት እኮ የምታስፈራ ለዝን ነው እኔ ያልኩት።
አንዳንዴ ከገባሽ ወዲህ
አይ እሷ በልጅነት ስላገባች ነው።
አዎ፣ ከገባሽ ወዲህ ወይ በቤተሰብ ይመጣልሽ እና ከገባሽ ወዲህ ፍቅሩ ይመጣል።
ሬዲዮ ነው ተይዞ ነው የገባው። እኔ እና አባቴ ቤት ለዛ ነው እኔ አላውቅም።
ግን አሁን አፍቅረሽዋል።
ልጅ ስለሆነች ቤተሰብ ነው የዳራት፣ ወዳ አይደለም የተዳረችው።
ኧረ
አፍቅረሽዋል አሁን ሌላ? አሁን አፍቅረሽዋል ወይ?
ግድ ነው እንጂ አሁን።
መልስ ስጭ እንጂ፣ ኧረ አበረታቻቸው፣ መልስ ስጭ።
ኧረ ሌይላ ሌይላ ስሚ ስሚ፣ ህልመኛው ያለችሽን ወይኔ ሌይላ ከሀገር እንደኔ ለቀሽ አትወጪም ነበር ወይ?
ወይ።
ምንም ለቃ ሄደች፣ ምንም ለቃ ሄደች። ህልም አለኝ። ሁለት ወልዳለች እኮ መልቀቅ አችልም።
ግን ሌላ
አይ አለቅም አለቅም። ምስኪን ምስኪን ዘዋጅ ነው ያለው። አለቅም።
አሁን አትወጂውም? ሌላ ሌላ የእውነት አትወጂውም?
ለምን ለምን አትወደውም?
አሁን
የልጆቿ እኮ አባት ነው። ለምን አትወደውም?
ምንድን ነው ያልሽው?
እንዴ አትወጂውም?
አሁን አትወጂውም ወይ አልኩሽ።
ኧረ ታፈቅረዋለች።
ምን ማለት ነው?
ፍቅሩም ሌላ ነው እባክሽ።
በኋላ
በነገራችን ላይ ፍቅር እኮ መላመድ ነው። ስትላመጂ ነው ፍቅር የሚመጣው እና በቃ
ትክክል፣ እውነት ነው።
ወይኔ ሙንታዬ አሁን ትዝ አስባልሽኝ።
ባለፈው እኮ ዛህራ ነግረሽኛል።
አሰንና
ምን አልሽኝ?
ዛህራ ስላፈቀረችው ሰው ነግራኝ በቃ ለዛ ነው አሁን ስለ ፍቅር ሲወራ ትጎዳለች።
ሀሰን ምን ሆነ?
ለዛ ነው።
አፍቅራ fail አድርጎ ነው።
እና ታሟሙቃችሁ ነው። ስሚ ልንገርሽማ፣ ሀይሚና እንትን ትዝ አለኝ አሁን መላመድ ነው ስትል ሀሰንና ማሂ ትላንት ያወራችሁን ሰምታችሁታ በደንብ አድርጋችሁ። ፍቅር አውቃለሁ በጣም ስለተለማመርን ሌላ ነገር ሊሰማ፣ ሀሰን ደግሞ ምን አለ? እኔ የሚሰማኝ ስሜት ታውቂያለሽ እንዳንቺ ከሌላ ጋር ስኮኝ አላት። አይ አንተንም ማቀህ ከአሁን በፊትም ከሌላ ሴት ጋር ሆነህ ነው፣ አሁንም ከሴት ጋር ነው። የኔ እናንተ ግንኙነት እንደ ድሮ ሊጠብቅ ይችላል፣ ግን ደግሞ የፈለግከውን ሴት ማምጣትም ምናምን ትችላለህ አለችው። አውቃለሁ የሆነ ነገር የሚፈጠረው ከመላመድ ነው አለኝ። አሀ ከዛ በውስጤ ምን አሰብኩኝ? ለኬ ፎንቃ ተገባብተዋል መሰለኝ ከመላመድ የተነሳ።
ታዲያ ድሮስ ምንድን ናቸው? ድሮስ ምንድን ናቸው? ዛሬዬ ምንድን ናቸው ድሮ? መልሽልኝ እስኪ።
እንግዲህ
አባባል አይደለም ተረዳሁት አሁን አለ እኮ ሰውየው። ተረዳሁት አሁን ለካ ሰው አይረሳም። የመጀመሪያውን ዘፋኝ እኮ ለእኛ ነው የዘፈነው። አልገባሽም።
እኔ ማላውቀው ከየት መጣች አለች እሙሼ በሳቅ ላይ እየሞትኩ ማለት
ሰው አይረሳም የመጀመሪያውን የተባለ እኮ በህይወትሽ አንድ ጊዜ ብቻ ነው ፍቅር የሚይዝሽ። ከዛ በኋላ አብሮነት ነው የሚሆነው። አዎ ሁለት ሶስቴ ፍቅር የለም።
ኧረ አለ።
አይ አይ አይ።
ለምሳሌ አትይኝም እንትና ልንገርሽ፣ ለምሳሌ ልንገርሽ
ሙንታዬ ወዴት እየወሰድሽ ነው ያለሽው?
ሙንታዬ
ነገሩ ወዴት እየወሰድሽ ነው? የመጀመሪያ ያፈቀርነው ክዶን አሁን ማፍቀር አንችልም ማለት ነው።
ቆይ ዛራ
ከዛማ መላመድ ነው፣ አብሮነት ነው። ከዛ አብሮነት።
ሙንታ ዛህራ ለምን እንደደነገጠች ልንገርሽ።
የወይላችን
መጀመሪያ ጎርታ ስላለፈች አሁን አንተ
አይደለም ሀይሚዬ ሚሚዬ፣ የመጀመሪያው በቃ ፍቅር አልነበረም። ስለዚህ አሁን ሁለተኛ ታፈቅራላችሁ። እንደሱ ነው አዎ የመጀመሪያው እንደ ፍቅር
እንችላለን ማለት ነው።
ብናርጌ ነው
አይቆጠርም እንጂ
እሺ ሁለተኛም ደግሞ ፍቅር ከላይ ሶስተኛ
የማፈቅረው በኋላ እኔ እኮ በእንትና ልነግርሽ ነው ማርኬ አሁን መጀመሪያ ከሄሉ ጋር ድብና ያለ ፍቅር ነበረ።
ዛህራ ዛሂሮሽ እና መርካቶ single ነሽ?
አይ ዛህራ የመጀመሪያ ስታፈቅሪና ሁለተኛ ስታፈቅሪ አንድ አይነት አይደለም። የምር ካወራ ፍቅር ሁለት
ግን የእውነቱ ሀይሚ የእውነቱ የእውነቱ እግዚአብሔር አይደለም።
ሀይሚዬ ስሚ።
ከዛም በኋላ
ሀይሚ ልንገርሽ፣ እኔ እኮ ታዲያ እንደነገርኩሽ ስሚ፣ ማፍቀር እኮ አሁን የሆነ በስልክ አውርተሽ የምታፈቅሪውና በአካል አብረሽ life እያሳለፍሽ አፍቅረሽ የምትጎጁ ልጅ ስሜቱ ይለያል እኮ ሀይሚ፣ እዚህ ጋር መለየት አለብሽ። አዎ እኔ እኮ አሁን በስልክ የሆነ በስልክ አፍቅረሽ ልትለይ ተለየሁ እንጂ በአካል እኮ ሰውየውን አግኝቼው በአካል የጀመርኩት ፍቅር ኑሮኝ ወይንም የጀመርኩት life ኑሮኝ አይደለም። በዛ አጎዳዱ
አደነጋገጥሽ ነው መልስ የመለስኩት እንጂ እኔ
እኔ አንቺማ ገብቶሻል፣ ገብቶኛል እኮ አጥበሽ
ዛሬ በአካል ስላልሆነ በ distance ፍቅር የለም፣ ገና ይቀጥላል። እሺ።
ይቀጥላል።
አዎ እኔ ለዛ ነው የደነገጥኩት።
የ distance ፍቅር አይሰራም።
የዛህራ እኮ አሁን እኮ የዛ ሙንታዬ የዛህራ እኮ ሰውየውን አታውቀውም፣ ምንም አትለውም።
ይቺ ምን ትለፈልፋለች? እስክቲ ሌላ
ቶሎ ነው የሚቆርጥላት ስለማታውቀው፣ ግን አውቆ አይቆርጥላትም።
ቆይ ልስማት። አዎ ስለዚህ
አይቆርጥላትም ነበር።
እሱን እኮ እሱ ነው እኮ አሁን እኮ ቅድም ኤንዲ እያልኩሽ ያለሁት ልጅቷን በአካል ያው አግኝቷት አብሯት ሆኖ እሱም ኤንዲ የሚያፈቅራት ልጅ ሴቲቱ ሌላ ወንድ ነው የምታፈቅረው፣ ኤንዲ ደግሞ የሚያፈቅራት እሷን ነው። አየሽ፣ እዚህ ጋር ልዩነት ስላለ ሃይማኖታቸው የሚለያይ ነበረ።
አዎ፣ ሃይማኖታቸውም ይለያያል። እሱ እንደሚያፈቅራት ልጅ እሷ የምታፈቅረው ሌላ ወንድ ነው። ለዛ ተስፋ ቆረጠና በቃ ራሱን እስከ ማጥፋት ድረስ ደርሶ ይኸው አሁን ከ10 ዓመት በላይ ሆኖታል። በፍቅር ሌላም ሰው ማፍቀር አይችልም። እሷም ሄዳለች ከምትወደው ሰው ጋር፣ እምቢ አለ። በቃ ይኸው አሁን ተናገረ፣ በአላዘር ዘንዳ ገብቶ ተናገረ።
ግን በነገራችን ላይ ዘሪ ልጅቷ ታውቃለች እንደሚያፈቅራት?
ታውቃለች። ብታውቅም ግን እኮ አውቃለች። ግን ደግሞ ምን አለችው እሱ
የምታፈቅረውን ሰው ደግሞ መተው አትችልም እሷ።
ምን አለች እሷ ደግሞ? ታውቃለች፣ አንተ እኔን ነው የምታፈቅረኝ፣ እኔ ደግሞ የማፈቅረው ሌላ ሰው ነው አለችው። አላፈቅርህም አለችው። ወንድ ልጅ ደግሞ ታውቂያለሽ፣ አላፈቅርህም ብለሽው ስሜቱ ይጎዳል። እሱ ተጎዳ፣ አጣትም ተጎዳም። እና አሁን ድረስ ደግሞ ሳያፈቅር የኖረው ምክንያት ይሄ ነው። የእውነት ታሪኩ በጣም ነው የሚያሳዝነው።
ታሪክ ከሆነ ያሳዝናል። እንደነዛም prank ከሆነ ችግር የለውም
ማለት ነው። የፈለገ ሴት ብትቀርበው አይሆንም፣ እንዴትም አያመጣውም ያንን ፍቅሩ።
ግን እኮ ሀይሚ እንዲሁ ገለጸላት እንጂ ተቀራርበው ምናምን እንደዚህ የሆነ ነገር ማሳልፈውም እኮ አይደለም አይደል?
እና ይኸውልሽ አሳልፈውም ባይሆን ቢሆንም አፍቅሯታል። እሱ እኮ በነገራችን ላይ እሱ ይከተላታል፣ እሷ ግን አትከተለውም። ያ ማለት ነው እኮ
ግን እኮ relation ግን የላቸውም።
Relation ባይኖራቸውም ቢኖራቸውም አፍቅሯታል።
ስሚ።
አለቀ።
ሀይሚ ልንገርሽ ምን እንዳለ ታውቂያለሽ? ኤንዲ እሷ አለ ልጁ ኤንዲ ሙስሊም ነው፣ ልጅቷ ቤተ ክርስቲያን ስትሄድ ከትምህርት ያቋርጫ ቤተ ክርስቲያን በር ላይ ነው የምጠብቃት አለ። ለምን? አብሯት ለመሄድ። እሷ ደግሞ ስትወጣ አብራኝ ትሄዳለች፣ ሰላም ትለኛለች፣ ታወራኛለች አለ። ግን ደግሞ ፍቅር ልትቀበለው አልቻለችም። እሷ የምታፈቅረው ሌላ እስከሆነ ድረስ እስከ ቤተ ክርስቲያን ድረስ የሆነ ሰዓት ላይ አለ፣ የሆነ ሰዓት ላይ ቤተ ክርስቲያን የሚያድሩበት ሰዓት አለ ሲዘምሩ፣ እኔ በር ላይ ቁጭ ብዬ ያደርኩበት time አለ አለ እሷን ስጠብቅ። ስለዚህ ከዚህ ሌላ እንግዲህ ፍቅር አለ እንዴ? እንግዲህ ያለ ሃይማኖቱ
At least ይነጋገራሉ ማለት ነው።
በቀረበችው ቁጥር ጎድተዋለች ማለት ነው። አየሽ ያፍቀራልሻል ነበር።
እንግዲህ ያለ ሃይማኖቱ ቤተ ክርስቲያን ድረስ ሂዶ እሷን እየጠበቀ ምን ያህል ቢያፈቅራት ነው?
በሃይማኖትሽ እኔም በሃይማኖት መኖር እንችላለን።
ሃይማኖት
ግን
የሮዛን ነገር አስታወስሽኝ። ብሩኬን ስታፈቅር አንተም በሃይማኖት እኔም በሃይማኖት፣ ሀይሚ ማሄ ደግሞ ኧረ እባክሽ እሱ ዘፈኑ ነው።
እውነቷን ነው።
በረኪና ዘፈኑ ብላለች እኮ ሀይሚዬ።
ስሚ ልንገርሽ ደግሞ ሀይሚ ቡቡዬ አለችው ሮዚ ማለት ነው። እንትን ማሄ ደግሞ ቡቡ የእኛ ስም ነው ለአንቺ ብሩኬ በይው።
ቡቡ የእኛ ስም ነው አለች።
ወይኔ እንደው ማሂ እኮ ብሽቅ ነው የምታረግሽ።
ማሂ እኮ ታስቃለች።
በጣም ጎበዝ ናት። ግን አሁን ግን ሮዚ ጠፍታለች።
በቃ ተመታች።
አንቺ ደግሞ ትምጣ በይ።
አይደለም፣ ስደት ወጥታለች እኮ፣ ዱባይ መታለች።
ውሸት።
እኔ አስመጥቻታለሁ። ወንድሜ እንዳታስቸግረው።
አይ ሮዚ እኮ ታምራለች። በነገራችን ላይ ራሷን ብታበቅ ያለ ወንድ ታፈቅራለች።
ኧረ በመድኃኒዓለም
ዛህራ አሁን ሀሰን ያመጣት እሷን እኮ ትመስላለች።
የሚሚ አመለካከት ያስቀኛል።
እንዴ ኧረ በስመ አብ ስለጠላ ወላሂ ሮዚ ታምራለች። ሮዚ ታምራለች። ወላሂ ታምራለች። ጽድት ያለች ናት።
አይሚዬን አይተሽ እሷን ያት እስኪ በጌታ።
ወይ ተሳስተሻል።
No, ከሀይሚ ጋር ሳይሆን እሷ የራሷ ውበት አላት።
የራሷ ውበት አላት።
እኛ ከሀይሚ ጋር ስሚ
አታምርም።
ሚሚ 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 ልንገርሽ እንደውም
ውበት እንደ ተመልካቹ ነው ይባላል።
እንደውም
ቆይ ቆይ፣ ሌላ ጋር አትሂዱ። መርካቶና ዛህሮች single ናቸው።
አዎ single ነን። ቆይ ዝም በያት። ቅድም ጀምረህ ነው የምትጠይቀኝ። ቆይ አዎ ያዝ አዎ ምን
እንዴ ምን አዎ በያት እላለሁ። አዎ single mom ነኝ እኔ። እንዴ single ነኝ። ለምን አዎ በያት?
ቆይ ቆይ ቆይ
አንቺ ዛህራ single mom ማለት እኮ ብቻሽን ያሳደግሽ
Single mom እኮ አግብቶ ይፈታል።
ሙንታዬ።
አንቺ።
አቤት ዘዱ፣ አቤት።
የአማርኛ ችግር ነው።
አንዴ ሀይሚ ልጠይቃ፣ ቆይማ ቆርቆሮዬን ልጠይቃት ጥያቄ።
እና ሚሚዬ ማለት ነው፣ ሚሚዬ ቆርቆሮ።
እኔ ቆርቆሮ እኔ እኮ አምቡላንስ ነኝ እኮ፣ ቆርቆሮ አይደለሁም።
እሺ አምቡላንስ፣ አምቡላንስ። እሺ ልጠይቅሽ አንድ ጥያቄ። እኔ አሁን በፍጹም በፍጹም ባሌን አላሳይሽም። ምክንያቱም ለምን ብትይ ባሌን ብታይ ታፋችኛለሽ።
አይደለ? እኔ እኮ ቤትዬ ይቅርታ አድርጊልኝና በእህትነት እኮ ጠይቄሽ ነበረ። ቁጥሩ ስጭኝና ላናግረው ብዬሽ ነበረ እኮ። በእህትነት ነው የጠየቁሽ፣ በሌላ ነገር አይደለም እኮ። ገባሽ? አየሽ፣ ቁጥሩ ሲጠየቅ ደግሞ ጭራሽ ድምጿ ጠፋ።
ኧረ ለሞላ ወንድ አትጨናነቂ።
እንኳን ቁጥሩንና አይኑንም አላሳይሽ። ለምን መሰለሽ ታፋችኛለሽ እንዴ? ሰው ባለ ስራ ደግሞ አሁን ወዶ አግብቶ
ዜድዬ ዜድዬ እውነት እኮ ነው። አሁን እኮ ጓደኛ እኮ ናት የጓደኛዋ ባል የቀማች ያለችው።
ኧረ እኔ አላሳይም። አሁን ሲመጡ እኔ ቤት አለኝ።
እንዳታሳይ።
እኔ ስልሽ እዩ አሁን ቤት ድዋንያ የሚባል ነገር አለ አይደል? የወንዶቹ ቤት አለ፣ እሱ እዛ ነው። እናንተ ደግሞ ሴቶቹ ስመጡ
ካሜራማናችን መጣች ሀይሚ።
ምንም ችግር የለም።
አየኋት እኮ አልኳት።
እንዳታሳይ።
መጣች። ጠፍታ ነበር በእውነት፣ እኔ አይቻት አላውቅም።
ጠፍታ ነበረ። የት ነበርሽ አንቺ?
ያው ተጨንቃን የጠፋች የነበረው አሁን ወንድ ልጆቻችን ጥሩ ሆኖ ሲመጡ መጣች። ማታም ነበረች።
እስቲ አስገቧት፣ ስሜቷን ትግለጽ። የኔ ውድ።
ስሜቷ ሄዳ ገልጻለች እዛ።
የት?
የሰው ልጅ ግን ስሜት አለው
እኮ ናት እንደዚህ ትላለች። Single ኦቹ ገባ ገባ በሉ፣ ባለትዳሮች በኋላ ትገባለች።
ሌላ ጠዋት ገባው ያስገባችኝ ጠዋት የብሩኬ ቻናል እንትን ያደርጉ ነበር እና ሚሚ ትሰራለሽ አለችኝ። አልሰራም ግን አንድ ነገር ላስተላለፍ ነው የመጣሁኝ። እኔ እና አንቺ ግን ታርቀን እንዳይመስልሽ አልኳት። አይ እሱ እኛን ጨርሷል ችግር የለውም አለችኝ እና ለምን መጣሽ አለችኝ።
ደህና ነኝ ድንግል ማርያም እንዴት ነሽ?
ለይልዬ
እንሰማለን አንፈርድም።
ለምን መጣሽ አለችኝ። እኔ የመጣሁትን የብሩክ የሀብትሽ channel guest እንድትሰሩ ነው የመጣሁት አልኳት። በቃ በቃ ነገርሽኝ። አሁን ማሰሪ እኮ ነው። ውረጂ፣ ውጪ፣ ውጪ፣ ውጪ እንዳታወርጅኝ ራሴን የምወደው አልኳት።
ቀስ ብለሽ ወረሽ።
ወረድኩኝ፣ የራሴ በክብር ወረድኩኝ። አውርዳ እንዳትጥለኝ ነው። በቀደም ሌላን አውርዳ እኮ በጭንቅላቷ ነው የገለበጠቻት እና እንደዛ እንዳትገለብጠኝ ራሴ እወዳለሁ ብዬ ውልቅ ብዬ ወጣሁላት።
ደግ።
ለሰው የምትሰጥ መስሎሻል? ድንግል ማርያም የድንግል ማርያም ልጅ ለብቻዋ ነው የምትጠጣው። ከዛ እንደዚህ እንደ አምቡላንስ ትጮዋለች እየመጣች ጠጥታ ጠጥታ።
ኧረ የለኝም፣ ተውኝ ልጆቹ ስሜ አታጥፉኝ፣ ተው። እኔ አቁሜዋለሁ እኮ በቃ አቁሜዋለሁ።
እንኳን የቆመ
Hi hi ሸቃሎች እንዴት ናችሁ?
ቆረብኩኝ፣ በቃ አቆምኩኝ።
አማን ናችሁ?
خلاص خلاص خلاص።
ጀሚላ እንዴት ነሽ? ደህና ነሽ? እንሰማለን አንፈርድም አልነበር እንዴ? ጀሚላ ቦታ ነበር።
ኧረ ማቼ እኔ ዛሬ ገባሁ እንደ የሆነ ቦታ።
እንደ ሸይጣን ገባች
ወይኔ ብርዱ ቤቱ አንቀጠቀጠኝ።
እንሰማለን አንፈርድም። ያችን ሴትዮ ነው እወዳለሁ። በነገራችን ላይ አነጋገረው
በረደኝ ያለው ማነው አሁን?
እንዴ
ሚሚ ማን?
ማርያምን ጃኬት ለብሼ ዩዚማ ጃኬት ለብሼ ነው ቁጭ ያልኩት።
አንቺ እኮ ለዛ እኮ ነው ህይወትን የምፈራው። ውስጥሽ መመርመር አለበት ነው።
ዛሃራ እኮ ሳይታሰብ እኮ አጥንታችን ሰብራ አጥባን እኮ ነው የምትወጣው እኮ።
አይደለም። አሁን ሰው በሙቀት ሰዓት በረዴት አለ ውስጡ መመርመር አለበት ነው።
የምን ብርድ ነው? እናንተ ጋር ዝናብ አለ እንደ መርካቶ? እናንተ ሀገር ዝናብ አለ? አንቺ ቦታ
ኃይለኛ ሙቀት ነው፣ ኃይለኛ ሙቀት ነው። ግን እነሱ 24 ሰዓት አይዘጉትም እንትኑን ሙከይፉን 24 ሰዓት
ይሆን
ይሁን ብለናል።
አይዞሽ።
ውጭ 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 በጣም ይሞቃል።
አሆ ውጪ ውጪ።
አዎ።
ጀሚላ የምን ፈልገሽ ነው የመጣሽ? የመጣሽበት እናስተናግድሽ። ምን ተቀ
ምንም፣ ኧረ እባክሽ።
እና ታዲያ ውጭ ያለ ልጅቷ ልታስይኝ
እኔ ለሰላምታ ነው የመጣው ገለቴ፣ ምንም የለም።
የመጣሽበትን challenge ኡን ተናገሪ ወይ።
ማፊ challenge እንዴት ናችሁ? ሰላም ሰላም ነች። ለሰላምታ ነው የመጣው።
የማታውን የመርካቶን ፎቶ ልክልሻለሁ።
ዛራ እኔ ለሰላምታ ነው የወጣው ውዴ፣ ለሰላምታ ብቻ። እንዴት ናችሁ? ሌላ ነገር የለም።
ሰላም ሰላም መሆናችንን እኮ ከታይ ሆነሽ ማዳመጥ ትችይ ነበረ። ስለዚህ በገባ እግርሽ ምን ትቀበይልን ከይቅርታ ጋር።
ምን አረገችሽ አንቺ እንደዚህ?
ዛሬ ትክክል አይደለም። እኔ እንጃ ይሄ አሁን እውነት ይከብዳል። አነጋገርሽ ዛሬ ይከብዳል።
አይከብድም፣ ቀላል ነው። መልክ ሰላም።
ጀሚላዬ፣ ጀሚላ።
ወይ።
አትፍረጅባት ዛራ። ዛሬ ደግሞ የእኔው ጠላ ወደ እሷ ሄደዋል። ለዛ ነው እኔና
ለእኔም ችግር የለም። ሌላ ሰው ከሆነ ነው እንጂ ለእኔ የፈለግሽ ነገር በይ مافي مشكلة። እኔ ነገር መሳቅ ብቻ ነው። በነገራችን
ጀሚላ።
ወዬ አቤት።
Single ነሽ?
ምንድን ነው ጉድ?
የሀይሚ ቻናል እየቀነሰ ነው። ላይ ስለታረቁ ነው እኮ የሚቀንሱ። ምቀኛ ነው የሚቀንስባቸው።
አዎ እውነት እኮ ነው፣ ቀንሷል። እንትን በሉ እኮ ያኔ like አድርጉ። Like ኡ ነው የቀነሰው፣ ሌላ ነገር አይደለም።
ስንት ነው? አረ like ኡም አሪፍ ነው። ስንት ነው? 20 አይደለም?
አሪፍ ነው።
አረ like ኡም እይታም አሪፍ ነው። እናንተ ማሻአላ ምንም የቀነሰው የለም።
20 ምናምን ገብቷል እኮ።
لا አሁን አስራ እንትን ነው የገባ 19።
እና ታዲያ like ኡ አሪፍ እኮ ነው፣ ምርጥዬ ነው። ታዲያ ምንድን ነው የምትሉት?
ምርጥ አይደለም። ይኸው
ይኸውልሽ እንዴ ዱቄት።
22።
ማሻአላ በሉ ማሻአላ ሹ ማሻአላ።
ነው እንዴ? በዚህ በ2 ወር ውስጥ ሳይሞላ እንደዚህ ከገባች መቼ አነሳት እናቴ?
አሁን ቀነሰ። ምን ማለት ነው? አሁን ቀነሰ። ለምን እንደሚቀንሰው? ማን ነው የሚቀንሰው?
አሁን ቀንሷል። ከ22 ቀንሷል።
Like እኮ መቀነስ አይችሉም።
አዎ።
ወዴት ወዴት?
አይዞህ።
አይነገ እየተነገራችሁ እየሰማችሁ አይደለም እኮ፣ 22 ነው። በጣም ነው የቀነሰው አሁን።
ይቺ ምን ሆናለች ዛሬ single?
ምንድን ነው የምታወሩ? እኔ አልገባኝም። ስለ YouTube ነው የምታወሩ? ምንድን ነው
አይደለም ጀሚላዬ፣
ቆይ ሀይሚ አይቻ ትምጣ።
አንቺ መቼም አይገባሽም፣ ሊገባሽም አይችልም።
ያማችኋል እንዴ? ሲጀመር 22 አልገባም ሲጀመር ማለት ነው። 20 ናት።
ሀይሚ።
ልንገርሽ፣ 20 ናት፣ በቂዋ ነው። 200 ምናምን እንዴት ነው like የሚቀነሰው?
አንድ ነገር ላስቸግርሽ እያለች
ያማችኋል እንዴ እናንተ?
ጉድ እኮ የዘንድሮ ጉድ።
ከሄደ በኋላ ወይ እሺ የድንግል ማርያም እሺ፣ ማንም የሚቀንሰው?
ተፖስቷል እኮ ሀይሚ ያላየሽም ነው።
የኔ እናት ማንም የሚቀንሰው?
ይቺ ሌላ ምን ሆናለች ዛሬ?
ሌላ ምን ሆነሽ ነው? ወይኔ።
Single ናችሁ ትለናለች።
እነሱ ያሉ የእንትን የትላንትና እይታ ነው ያሉ። ውዴ ምንድን ነው የሚያወሩ? እኔ አልገባኝም።
እኔ ምን አውቃለሁ? እኔም አልገባኝም።
የትላንትና እይታም ከሆነ ማሻአላ፣ like ኡም እይታም ማሻአላ خلاص አልሐምዱሊላህ።
አይደለም፣ ቆይ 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 ቆይ፣ አይደለም ሌላ ማን ነው የሚቀንሰው like ኡን ነው የኔ ጥያቄ።
እኔ ምን አውቃለሁ?
ታዲያ ወሬውን አታባል።
አይ አንቺ ነገር
እየተቦሰተ ነው።
እኔ ግን ማለት ነው አንድ የታዘብኩት ነገር ቢኖረኝ ከለይሉ
የድንግል ማርያም ልጅ ምን?
ከሌላ አንድ የታዘብኩት ነገር ቢኖረኝ ምንድን ነው፣ እንደ በጎቹ በሰው መማራቷ ብቻ ይቆጫል።
በጎም በግ ምቲ አንቺ በጉ እኮ በእንትን ነው የተፖሰተው። አንቺ ፍየል እኮ ተዘቀዘቅን እኮ።
ወይ ወይ።
በጎቹ በዋንጫና በጡምቻ ነው የተፖሰተ። እኛ ግን ተዘቅዝቀን ነው ፍየሎቹ።
No, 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 no፣ ፍየል እኮ ነው በዋንጫ።
لا لا።
ፍየል እኮ ሁሌ አሸናፊ ነው።
ሀራም ሀራም፣ እውነት ይሄ ስም ራሱ مشكلة ላም ፍየል ምናምን ዶሮ ብቻ ነው የቀረው።
እንዴ ትላንት 22 ነበር፣ ዛሬ 19 ገባ።
ሀይሚ አይተሽዋል? ሀይሚ ያየሽው የላኩልሽን?
አየሁት፣ አዎ አየሁት።
ላኪላት ስለተባልኩኝ ነው የላኩልሽ።
እስቲ ለእኔም ላኩልኝ።
ለእኔስ?
ይሄ እኮ ከኢትዮጵያ ነው የተላከላት። የእሷ እኮ ነው። እኔ እናት እቃ ተልኮላት ነው። ምን ሆናችሁ ነው?
በነገራችን ላይ ሳዳ ሂጂና እዩ፣ like ኡ 20 ነው። እሺ 19ም አልወረደም። 230 ምናምን እይታ ያለው። አረ ዝም ብላችሁ ባካችሁ። ወይዬ የድንግል
እነዛ እኮ ዝም ብሎ ነው የሚያወሩት። እዛ ጋር የሰማችሁ ሌላ አታውሩ በጌታ።
ልቤን አትጥቡት በእናታችሁ።
እነዛ እኮ ማለት እነዛ ምክንያት የሚፈልጉ እኮ ናቸው። አሁን ሲታረቁ ደግሞ መንገድ ሌላ ነገር ነው አቅጣጫ
አዎ ትክክል ነው። አንቺ ደግሞ
አትስሟቸው።
ሌይላ ሄጄ እኔ አሁን like ኤን ባነሳ አይቀንስም። ምክንያቱም like ኡ save አድርጎታል። ተግባባን። ዝም ብሎ ነው ሰው የሚቀባጅረው በመድኃኒዓለም።
ምክንያቱም ሀይሚዬ የ YouTuber አጠቃቀም ስለማያውቁት እኮ ነው።
ላ ቪዲዮ እያዩ እያቋረጡ ነው መሰለኝ።
ሌይላ ራሱ እነ ትክክል አንደኛ ነገር ነው። አንቺ ራስሽ እነ ትክክል ትክክል
በነገራችን ላይ ቆይ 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 ጀሚላ፣ ቆይ ጀሚላ፣ እይታ ይኸውልሽ እያዩ እስኪ ልንገርሽ፣ እያዩ እኮ ግማሽ ቢያቆሙም እኮ እጃቸው ነው like የሚያደርገው። እይታው ሌላ ነው፣ like ኡ ሌላ ነው። እይታው view ሌላ ነው።
እንደው ስንቱን በማስረዳት ግን
ጀሚላ ማለት ነው። አሁን በእጅ አዙር እኮ ገባችሁ። ዛሃራ እኮ እየሰደበቻችሁ ነው ያለችው እኮ አልገባችሁም።
ስንት በግ የሚሚ ቤት እኮ ስንት በግ ተሸክሞ ማስረዳት
ኑሬ ተብዬ
እኔም አንደኛ ነኝ። እንኳን እኔ አስቸጋሪ ልጅ አይደለም።
ጀሚላ ልንገርሽ፣ ከበጎቹ አንደኛው ዛሃራ እኮ ናት።
እንደ በግ ተብዬ
ዛራ። እኔ እኮ ያው ሰው የመከርኩ ነበረ ሰሞኑ ማሻአላ።
ወይ ዛሃር ይቅርታ ግን ከሀይሚዬ ይሄ ነገር ዘፈን ነው መዝሙር ነው? እኔ አልገባኝም።
ላላ የጴንጤ የጴንጤ መዝሙር ነው።
መዝሙር ነው፣ የጴንጤ
የጴንጤ ዘፈን ነው አሉ፣ መዝሙር ነው አሉ።
ዘፈን አይደለም። ሌላ እስኩቲ።
እንደ በግ ኑሪ ተብዬ
ምንድን ነው የሚኖረው?
የዓለም ገዢ ነሽ ተብዬ
ምን ማለት ነው? እንደ በግ ኑሬ ማለት ምን ማለት ነው?
እንደ በጉ ኑሬ ተብዬ
እንደኛ
ሂጂና ታዲያ ዘማሪ ታደኛ ነው እንደምጠይቀው።
አንደኛ።
በግ ማለት እኮ ስሚ፣ በግ ማለት ገራም ነው።
እኛማ ፍየሎች ነን፣ በግ አይደለንም።
በግ ማለት እንደ ገራም እንደ ጅል አሸዋ፣ የምድር አሸዋ ደግሞ ብዙ። አዎ።
ግን የበግ ስጋ እኮ አይጣፍጥም፣ የፍየል ነው የሚጣፍጠው።
ወይ የበግ ስጋ ነው የሚጣፍጠው። አንቺ በክት አለቃላቶች
የፍየል የፍየል ነው።
አይደለም ዛሃር የዚህ ጋር ተሳሳት። የፍየል ዋጋና የበግ ዋጋ እኮ እኩል አይደለም። ጌታ
እኩል አይደለም።
የበግ ስጋ ነው የሚጣፍጠው። እንግዲያስ የበግ ስጋ ነው የሚጣፍጠው። አትጃጃሉ።
ፍየል ነው፣ ፍየል።
ማሻአላ።
ኧረ የበግ ስጋ ነው የሚጣፍጠው።
አይደለም ዛሃር በእውነት እኮ።
ኧረ ራሱ ጥቅምና ጉዳትም አለው። የበግ ስጋና የበግ ስጋና
ፍየል ነው፣ ፍየል ነው የሚጣፍጠው። ኧረ በጉ ራሱ ይገማል። ተይ እባክሽ ይገማል።
ለዛ እኮ ነው አንቺ ህይወትን የምፈራው እኮ አንቺ ጋር ማውራቴ ነው።
በነገራችን ላይ ላይላ ይህ የፍየል ስጋ የሚወዳለ የበግ ስጋ የማይወዳለ። አንቺ በራስሽ ብቻ ሂጂ እንጂ ሌላ ሰው ላይ አትቃወሚ እንዴ።
የበግ ስጋ በጣም ነው የሚጣፍጠው። ወላሂ አረቦቹ ራሱ ይበልጥ የበግ ስጋ ነው።
የበግ ነው የፍየል ነው የሚጣፍጠው? ታች ላይ ጻፉ እስኪ።
እና የፍየል ነው የሚጣፍጠው። አንቺ ምን ጥያቄ ያለው? አንቺ ደግሞ
የማን ነው?
የፍየል ነው ጥያቄ ያለው።
ፍየል ስለተቅለበለበች ነው።
ሚሚ ሚሚ፣
ወይ ወይ።
ፍየል የምትወጃት ተመሳሳይ ስለሆናችሁ ነው።
ልጁ ጣልሽ ታያለሽ። እዝን ነው በቃ።
ወይኔ ሀይሚዬ የተመታሽ ዛሬ ሳጥንቴ ሰበርሽ።
ገር እንትን ነው ገር ነው ቶሎ ይበስላል። በፈለግሽ ዲዛይን ነገር ትሰሪዋለሽ። ኦ የበግ ስጋ የፍየል እኮ ይጥማል።
እኔ ግን ፍየል በራሴ እንግዲህ ፍየልም ከሆንኩኝ ደስ ይበላችሁ። ፍየል ስጋ በጣም ነው የምወደው።
እኔ በነገራችን ላይ ዛራ
ኢትዮጵያ ላይ ራሱ ስሚ፣ ኢትዮጵያ ላይ ራሱ ስትከጂ
ወይ የፈለገ ስጋ ብትሰጪ ማለት ነው። እኔ ቀይ ስጋ ቁርጥ ከሌለ እኔ ብዙም ደስ አይለኝም። የፍየል የበግ ምናምን አይመጣም።
የበግ ስጋ እኮ ነው ቁርጥ የሚጣፍጠው። ወላሂ ሀይ ኢትዮጵያ ራሱ
ላ ላ
ወላሂ ያለች እኮ።
የፈለገ ነገር ገበያ ሂጂ በግ ነው ሙሉ አካሉ ገዝተው የሚሄዱ የበግ ስጋ ነው።
ስጋ ቤት ገብተሽ ጠይቂ። በእውነት የፍየል ነው ከበሬ ሌላ የፍየል ነው ልጅ የተመታሽ
ስጋ ቤት ስትገቢ
ላ
የበሬ ነው፣ የበሬ ነው የእኔ እናት።
ከበሬ ቀጥሎ
እኔ የበላው እስከ ዛሬ የበሬ ነው።
የፍየል አለ እኮ፣ ከበሬ ቀጥሎ የፍየል አለ ቁርጥ ቤት ጌታን።
አረ ቁርጥ ቤትማ አለ፣ ግን ቁርጥ ቤት እኔ ደስ አይለኝም። እኔ ቁርጥ የበሬ
ሴት ላምቷስ የእሱ አይጣፍጥም።
ሂጂ ሂጂና
ሴት ላም አትበላ።
ሂጂና ለሚያዝ
የዶሮ ትላለች ከትንሽ ጊዜ በኋላ አሁን።
አዎ የዶሮ ቁርጥ ታጣፍጣለች የተበላች። ዛሬ የምንሆን እናት አውርዶ ጣለሽ።
አፈርድሜ አፈርድሜ።
ዛሬ አይ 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 ዘንድሮ ስንት ስም ነው ያወጣው?
ሀይሚዬ ማታ ስንት ሰዓት ነው የተኛችሁት? ስንት ሰዓት ተኛችሁ?
እኔ እኔ ይኸውልሽ 9 ሰዓት 3 ሰዓት ከምናምን ነበርኩ። ብቻ እንቅልፍ ወሰደኝ። ከዛ
አንቺ ሀይሚ ማለት ነው ተይዘሻል እኮ ማታ ከዚህ ቤት ወጥተን ሌላ ቤት ከፍታ ቁጭ ብሏል።
ሄድኩኝ። እኔም ስሄድ እኮ ሀይሚዬ ስልክ ተደወለልኝና ከእናንተ ጋር ለይቼ እንቅልፍ እንደወሰደኝ ስልክ ተደወለልኝ ከኢትዮጵያ ማለት አነሳሁትና ከዛ ዘጋሁት። በእንቅልፍ ማውራትም ስላልፈለግኩኝ ዘጋሁኝና ዞር ስል ተከፍቷል ሰሚራ ጋር።
ሰሚራና እኔ ብቻችንን አውርተን አውርተን ስንጨርስ ወርደን ደህና ደሪ ተባብለን ተበታተንን።
ሰሚራና ሀይሚ ቁጭ ብለዋል። የሌሊት እንትን ይሄ
ከዛ የሆነ ቦታ ደግሞ በቃ ልተኛ ነው ምናምን ብዬ ዞር ዞር ስንል የሆነ ቦታ ብንጋጭስ እኔ እና እሷ ተገናኘን።
አይቻቸዋለሁ። እኔም እናንተ ሳይሆን እነዛ አይቻቸዋለሁ። እነዛ አንድ ቁጥር እየጻፍሽ ያለሽው።
እንግዲህ ለሁሉም ነገር አልሐምዱሊላህ። የትላንትና ደስታ ማሻአላ አልሐምዱሊላህ።
ሀይሪ ነው።
በጣም።
አልሐምዱሊላህ።
ዛሬ አትጠብቁ፣ ቪዲዮ የለም ተደውሎልኛል።
ኧረ እባክሽ እውነትሽ ነው። ማን?
አይ በእርግጥነት አትጠብቁ። ጀሚላዬ ሊኖርም ላይኖርም ይችላል።
ችግር የለም፣ ችግር የለም። ዋና ትላንትና ያን ደስታ
ላይመቻቸው ይችላል ማለት በሌላ ነገር ሳይሆን ላይመቻቸው ይችላል።
ይኖራል፣ ይኖራል፣ አብሽሩ ይኖራል።
የጀመርሽው አለ አይደል? እሱ ላይ ላሳይሽ።
ብቻ የትላንትና ደስታ ነው እኛ የምንፈልገው። አልሐምዱሊላህ።
አይደለም ሚሚዬ፣ ይሄን ያህል እኮ ብዙ ሰዓት የሚያስፈልገው አይደለም። ማለት እዛው ካላስተኛዋት በስተቀር ብዙ ሰዓት የሚያስፈልገው
ተኝታለች። ሀይሚዬ ተኝታለች፣ ተኝታለች።
እኮ አሁን ይኸውልሽ ዛሬ አሁን አልጋ ምናምን አስይዘው፣ ለነገሩ ኢትዮጵያ ውስጥ እኮ አዛ ነው።
ሀይሚ የሚተኛበት ታዩ አለፈ። ምንም ማድረግ አይቻልም። እዚህ ጋር ምንም እንትን አይል አልቆ አልቆ ተስተካክሏል።
ማሻአላህ።
እኮ።
እግዚአብሔር ይመስገን በጥሩ ሁኔታ ተስተካክሎላታል። እግዚአብሔር ይመስገን።
ሰዓታት አይፈጅም አልኩሽ እኮ፣ ሰዓታት አይፈጅም ሲያደርጉ ፈጣን ነው።
እኮ ሀይሚዬ ተይው አለፈ። እንትን የሚባልበት አልነበረም። እኔም ጠዋት ቶሎ አልደወልኩም። ተይው የራሴ ስህተት ነው። ተይኛ ጠፋሁኝ። እኔ ስልሽ እዛ እኔ ኢትዮጵያ ሆኜ እኔ እዚህ ሀገር ስመጣ አይኔ ኦፕራሲዮን ተደርጌ ምኒልክ ነበር የተደረኩት እና ወዲያው ነው ማንም ሳልናገር፣ የሚገርምሽ ነገር ራሴ ሄድኩኝ፣ ራሴ ተደርጌ መጣሁ። እንደዛ መስሎኛል፣ እንደዛ መስሎኛል። ማንንም ሳልነግር ሀይሚዬ እግዚአብሔርን አባዬ ስመጣ ነገረኛ ስለሆንኩኝ ተደብድቤ የታሸኩኝ መስሎታል። ከማን ጋር ተደባድበሽ ነው የመጣሽው አለኝ። አላወቀም። እኔ
የአይን ነው ሚሚዬ፣ የአይን ነው።
አዎ አይኔ ኦፕራሲዮን ሆኜ ዳግማዊ ምኒልክ እንትዬ ለማንም ሳልናገር አንድ ወር ስመላለስ ከዛ ጠዋት ወንድሞቼ ስራ ቦታ ሴቱ አብራቸው ወጣሁኝና ሂጄ መጣሁኝ ታሽጌ። አባዬ ደግሞ ማለት በጣም እጣላለሁ ከሰው ጋር፣ ደግሞ ከማን ጋር ተደባድበሽ መጣሽ አለኝ። እሱ አላወቅም ኦፕራሲዮን እንደሆንኩኝ።
አሁን እኮ ሚሚዬ፣ አሁን እኮ በተለይ የአይን ሞራ ከሆነ ቴክኖሎጂ ቅልል ስላለ ወዲያው ነው እኮ ወዲያው ለጥ ለጥ ተደርጎ ሆስፒታል አትተኝም፣ ወደ ቤትሽ ነው የምትሄጂው።
ነው ግን ያለበት ቦታ እነሱ ትንሽ በቃ ተይው አለፈ።
አሁን ቴክኖሎጂ
ዛሬ አይወጡም፣ ነገ ይወጣሉ፣ ነገ ይወጣሉ። ዛሬ ግን እዛው ናቸው።
በጣም ቀላል ነው። በተለይ ሞራ የመጨረሻ ቀላል ነው።
እግዚአብሔር ይመስገን በጥሩ ሁኔታ ተስተካክሏል። ሁሉም ነገር ሰላም ነው፣ እግዚአብሔር ይመስገን።
በነገራችን ላይ ሚሚዬ የትኛውን ቦታ ቢሆን አይን ላይ ከሆነ ማለት ነው ቴክኖሎጂ ያለው የማውጫ ማለት ነው። በቃ።